የልብ ጠጋኙ ማስታወሻ። ደራሲ ዶክተር ፈቀደ አግዋር። የልብ ጠጋኙ ማስታወሻ። 2 አልፋና ኦሜጋዬ። በሁለተኛው የዓለም ጦርነት እስከ ሌተናል ኮሎኔል ማዕረግ ድረስ ያገኘው ዶክተር ጆን ጊበን ሲወርድ ሲወራረድ ከመጣ የሐኪም ቤተሰብ ዘር የተወለደ ነበር። የአጠቃላይ ቀዶ ጥገና ተማሪ በነበረበት በሃርቫርድ ዩኒቨርሲቲ ውስጥ ሳለ ለልብ ቀዶ ጥገና መሰረት የጣለ አንድ አጋጣሚ ተከሰተ። ታሪኩ እንደዚህ ነበረ። አንዲት ሴት የሐሞት ጠጠር ቀዶ ጥገና ካከናወነች በኋላ ከፍተኛ የሆነ የረጋ ደም ወደ ሳምባዋ የደም ቧንቧ በመሄድ ሕይወቷ አደጋ ላይ ይወድቃል። በድጋሚ ወደ ቀዶ ጥገና በመግባት ደረቷን በመክፈት በሳምባዋ የደም ቧንቧ ውስጥ የነበረውን የረጋ ደም ማውጣት የነበረ ሲሆን ቀዶ ጥገናው የተመራው አስተማሪው በነበሩት በዶክተር ቸርችል ነበር። ይህ ከፍተኛ ትግል የተደረገበትና ረጅም ሰዓት የፈጀው ቀዶ ጥገና የሴቲቷን ሕይወት ማትረፍ ሳይቻልበት ቀረ። በወቅቱ 1931 ተማሪ የነበረው ዶክተር ጆን ጊበን አጋዥ ቀዶ ጠጋኝ በመሆን የተሳተፈ ሲሆን በቀዶ ጥገናው ክንውን ላይ ደስተኛ አልነበረም። በቀዶ ጥገናው ደም የበዛበትና በግልጽ እይታ የሚከወን አልነበረም ነበር። ዶክተር ጆን ጊበን በዚህ ሁኔታ ሕይወቷን ያጣችውን ታካሚ ለረጅም ጊዜ ሊረሳት አልቻለም ነበር። እናም አንድ ሐሳብ በአእምሮው ተሰረጸ። እንዲህም ብሎ ተናገረ። የዚህችን ሴትና የዚህን አይነት ኦፕሬሽን ለመስራት አንድ ማሽን ያስፈልጋል። ይህም ማሽን በኦፕሬሽን ወቅት የልብን ስራ ተክቶ የሚሰራ ማሽን መኖር አለበት። እናም የደም ዝውውርን የልብን ስራ ተክቶ ለሚሰራው ማሽን በመስጠት ደም አልባ የተሳካ surgery መስራት ይቻላል አለ። ትምህርቱን አጠናቆ ወደ ፔንሲልቬኒያ research ማዕከል ሲመለስም የጠነሰሰውን ሐሳብ ይዞ ወደ ላብራቶሪ ገባ። በዚሁ ላብራቶሪ ውስጥ ብዙ ድመቶችን መስዋዕት እያደረገ ምርምሩን ቀጠለ። ይሁን እንጂ የሁለተኛውን የዓለም ጦርነት በመሃል በመከሰቱ ወደ ጦር ግንባር በመሄዱ ምርምሩን እንዲያቋርጥ ተገደደ። በግዳጁም እጅግ ብዙ የቀዶ ጥገናዎችን ሲሰራ ቆይቶ የኮሎኔልነት ማዕረግ ይዞ በሕይወት ተመለሰ። ከዓላማው ፈቀቅ ያላለው ዶክተር ጆን ጊበን ከጦርነቱ ማብቃት በኋላ ጊዜ ሳያጠፋ በቀጥታ ወደ ጀመረው ምርምር ገባ። በ1973 ባሳተመው ጽሑፉም ይህንን ማሽን በመጠቀም ለመጀመሪያ ጊዜ የአንዲትን ድመት ሕይወት ለ4 ሰዓታት ማቆየት መቻሉን መግለጹ ይታወሳል። እነሆ ከብዙ ዓመታት ትግል በኋላ በ1953 የ20ኛው ክፍለ ዘመን ትልቁ አብዮት የሆነውንና የልብና የሳምባን ሥራ ተክቶ የሚሠራው ማሽን ለዓለም አስተዋወቀ። አሁን ግን ላቦራቶሪ ውስጥ በድመት ላይ ሳይሆን የሠራው ማሽን ስኬት በሰው ልጆች ላይ ማሳየት ይጠበቅበት ነበር። ይህንንም ያደረገው በአንዲት የ18 ዓመት ወጣት ሴት ላይ ሲሆን በተፈጥሮ የልብ ቀዳዳ ወይም atrial septal defect ASD የመዝጋት ቀዶ ጥገና በመስራት ነበር። በዚህም ቀዶ ጥገና ስኬታማ የልብንና የሳምባን ስራ ተክቶ የሚሰራ ማሽን ለዓለም ማበርከቱን አሳየ። ይህ የ20ኛው ክፍለ ዘመን አብዮት በየሀገሩና በየዓመቱ እየተሻሻለ በመሄድ የሚሊዮኖችን ሕይወት የታደገ የልብ ቀዶ ጥገና መሰረት ሆነ። እነሆ በሀገራችንም ይህንን የልብንና የሳምባን ስራ ተክቶ የሚሰራው ማሽን በመጠቀም በሀገራችን ልጆች ብቻ በሀገራችን መሬት እንዴት እንደተፈጸመ ጀባ ልበላችሁ። በግንቦት ወር መጨረሻ 2009 ዓ.ም በልብ ማዕከል በኢትዮጵያ የሜዲካል ዳይሬክተር ቢሮ የየክፍሉ ኃላፊዎች በተገኙበት ስብሰባ ላይ አንድ ጉዳይ ለመወሰን ተሰብስበናል። ምንም እንኳ ከህንድ ሀገር ትምህርቴን ጨርሼ ከመጣው ገና 15 ቀን ቢሆነኝም በእኔ የሚመራው ሙሉ የኢትዮጵያ ቀዶ ጥገና ሕክምና ቡድን ቀዶ ጥገና ለመጀመር እንዲችል ለመወሰን ነበር። ይህ የሆነበት ምክንያት በሀገራችን ልብን ከፍቶና አቁሞ የመስራት ሂደት ከውጭ ሀገር በሚመጡ የበጎ አድራጎት ቡድን ወይም mission የሚደረግ ብቻ በመሆኑ ነበር። እናም ዛሬ በዚህ ታሪካዊ ቀንና ስብሰባ ያለምንም የውጭ ዜጋ ተሳትፎ በተሟላ የሀገራችን ቡድን የልብ ቀዶ ጥገና ይጀመር ለማለት በጋራ ለመወሰንና ከማንም ግለሰባዊ ተጠያቂነት ለማምለጥም ጭምር ነበር። ከህንድ ሀገር በመጣው ማግስት ያለምንም እረፍት ከአሜሪካ ሀገር የመጣ የበጎ አድራጊ ቡድን ወይም mission እንዳግዝ ተደረገ። በዚህም 12 የልብ በሮችና አንድ የተዘጋ የደም ቧንቧ የመክፈት ቀዶ ጥገና አከናወንን። ቡድኑ የ10 ቀን ቆይታውን ሲያጠናቅቅ በሰጠው ግብረ መልስ ዶክተር ፈቀደ አግዋር የልብ ቀዶ ጥገና ማከናወን ይችላል፣ የበጎ አድራጊ ቡድንም ወይም missionaries መጠበቅ አያስፈልጋችሁም ብለው ለሆስፒታሉ ኃላፊዎች ግምገማቸውን ሰጡ። ምንም እንኳ ያለኝ የትምህርት ማስረጃና ከኢትዮጵያ ምግብ የመድኃኒትና የጤና ክብካቤ አስተዳደር ቁጥጥር ባለስልጣን ያገኘሁት የመስራት ትችላለህ ወረቀት በመሰረቱ በቂ ቢሆንም፣ በሆስፒታሉ የልብ ቡድን ይህ በአሜሪካው ቡድን የተሰጠው ግብረ መልስና እንደመጣው ከዚህ ቡድን ጋር በሰራኋቸው ቀዶ ጥገናዎች የተገኘው ውጤት ሁሉም የሆስፒታሉ አባል በእኔ የመስራት አቅም ላይ እንዲወስን አስቻለው። በሁሉም ሰው ፊት ላይም ጥሩ ስሜት ነበር። ነገር ግን በስብሰባው ላይ ልረሳው የማልችለው አንድ ሐሳብ ቀረበ። ይህም እኛ ምን የሚያስቸኩለን ነገር አለ? ለምን ታካሚ እንደዚህ እየሰበሰብን ፈረንጆች ሲመጡ ቢሰራ አናደርግም? እኛ ለዚህ ብቁ አይደለንም የሚል ማብራሪያና ማስፈራሪያ ሐሳብ ቀርቦ ነበር። እነሆ ይህ ሐሳብ የዚያን ዕለት ባይወድቅ ኖሮ ዛሬም ድረስ ተምሮ እንዳልተማረ ፈሪና ዕድሜ ልካችንን የልብ ቀዶ ጥገና አጋዥ እንጂ መሪ የልብ ቀዶ ጠጋኝ መሆን ባልቻልን ነበር። እኔ ችግር ቢፈጠር ተጠያቂ አይደለሁም የሚለው ሐሳብ ብቻውን ቀርቶ ወደቀ። ከአንድ ተቃዋሚ ውጪ የልብ ቀዶ ጥገና በሀገራችን ልጆች እየተመራ በሀገራችን መሬት እንዲሰራ ተወሰነ። እኛም Team ኢትዮጵያ የመጀመሪያውን የልብ ቀዶ ጥገና ለመስራት እነሆ ዝግጅትና መሰናዷችን ተጀመረ። የልብ ማዕከል በኢትዮጵያ ለዚህ ቀን ለመብቃትም ረጅም ዓመታት መጓዝ ነበረበት። የዚህ ቀን ትርጉም እጅግ ብዙ ቢሆንም በዋነኝነት ከየአቅጣጫው ለሚወረወርበት ትችትና ተቃውሞ ለአንዴና ለመጨረሻ ጊዜ መልስ የሰጠ ሆኗል። ይህ በመላው ኢትዮጵያውያን የተመሰረተው ያማረና የተሟላ ቤት የፈረንጆችን መምጣት ሳይጠብቅ የዕለት ተግባር እንዲፈጽም የሚያስችለው ትልቁ መሰረት ነበርና ነው። እሁድ ከምሽቱ 12 ተኩል አካባቢ በማዕከሉ ቅጥር ግቢ ውስጥ ሆኜ የሚደቃውን የልብ ምቴን እያደመጥኩ በላብ እየወረዘ ያለውን እጄን አንዴ ፊቴን ቀጥሎ ደግሞ አንገቴን አሽበታለሁ። የመረጥነው ቀዶ ጥገና ቀላል የሚባል ሲሆን በተፈጥሮ የልብ ክፍተትን መዝጋት ነበር። ጭንቀቴና ሐሳቤ የሆነ ቦታ ላይ የስርዓት እክል ወይም system failure ቢከሰት ምን እናደርጋለን ነበር። ምክንያቱም የሀገራችን ታሪክ የመጀመሪያው የልብንና የሳምባን ስራ ተክቶ የሚሰራው ማሽን በመጠቀም የልብን ከፍቶ ቀዶ ጥገና የመስራት ሂደት በሙሉ የሀገራችን ቡድን ስለነበር ነው። በፍርሃቴና በድካሜ መጠለያ ወደ ሆነው አምላኬ የሄድኩት ይህንን ጫና መቋቋም የሚያስችል አቅም ለመጠየቅ ነበር። በመንፈሳዊ ሕይወቴ ጠንካራ ሰው አይደለሁም። ነገር ግን መደበቂያዬም ማምለጫዬም ዛሬም ትናንትም ነገም ፈጣሪዬ ነው። ለዚህም ተንበርክኬ ተማጸንኩ። Make it or break it አልኩኝ ለራሴ። ይቺ ወጣት ብሩህ ፈገግታና ዓይንን ሰርስረው የሚገቡ ብሩህ ዓይኖች አሏት። ከሁሉም በላይ የሰው መውደዷና ተጫዋችነቷን እወድላት ነበር። ባለፉት 8 ዓመታት ከሆስፒታል ሆስፒታል በክትትል ስትንከራተት ወደ ውጭ አገር መሄድ አለብሽ ከመባል ባሻገር እዚህ ግባ የሚባል መፍትሄ አላገኘችም ነበር። ከበሽታ በላይ ስቃይ የሚሆነው በቀላሉ መወሰን አለመቻል፣ ምርጫ ማጣት፣ ተስፋ ማጣት ከባድ ነበር። ይቺ ወጣት ለምንስ አንድ ልቧን ለመጀመሪያ ጊዜ ለሚሰራ system ትሰጣለች? ለምንስ ሲባል እኔን ታምነኛለች? ለምን ወደ ውጭ መሄድ አልፈለገችም? በቂ መልስ አልነበረኝም። ሰኞ ጠዋት ወደ ቀዶ ጥገና ክፍል ከመግባቴ አስቀድሜ ወደ ማረፊያ ክፍል ሄጄ ታካሚን ጎበኘኋት። በህመም፣ በጭንቀት፣ በፍርሃት እንዲሁም በእንቅልፍ እጦት የገረጣ ፊት ተመለከትኩኝ። በዚህ ቀን ያየሁት የዚች ታካሚ ምስል ከአእምሮዬ ጓዳ ከማይጠፋ አሳዛኝ ስዕሎች አንዱ ሆኖ ተቀምጧል። በዚህ ታሪካዊ ቀዶ ጥገና የአዲስ አበባ ነዋሪ የሕግ ባለሙያ በጥሩ መስሪያ ቤት ተቀጥሮ የሚሰራና በጠያቂዎች የተከበበ ታካሚ መምረጥ ከባድ የአእምሮ ጫና ውስጥ የሚከት ነበር። ይሁን እንጂ ለመስራት የመረጥነው ቀዶ ጥገና የተፈጥሮ የላይኛው የልብ ክፍል ክፍተት የሆነውን atrial septal defect ወይም ASD የሚባለውን ነበር። ዛሬ ላይ ይህን መሳሪያ መጠቀም ልብን ከፍቶ ከሚሰሩ ቀዶ ጥገናዎች የላይኛው የልብ ክፍል ክፍተት ASD ቀላል ነው ይባላል። ይሁን እንጂ በዚህ የልብ ቀዶ ጥገና መስክ ቀላል የሚባል የልብ ቀዶ ጥገና የለም የሚባል አባባል በባለሙያው ዘንድ ይዘወተራል። በዚህ አጋጣሚ በህንድ ባንግሎር በትምህርት ላይ ያለው በዚሁ ዙሪያ ስላጋጠመኝ አንድ ሁኔታ ላጫውታችሁ። በመጨረሻው ዓመት አካባቢ የሶስተኛው ዓመት ትምህርቴ ላይ ነበርኩ። ቀኑ ደግሞ ቅዳሜ ነበር።
በዕለቱ አስተማሪ 8 ቀዶ ጥገና በአንድ ቀን ለመስራት ፕሮግራም ወይም schedule ያደርጋል። እብደት ይመስላል። በፍጹም እንደማይሳካ ግልጽ ነው። ቢያንስ አራቱ እንደሚሰረዙና ለሚቀጥለው ሳምንት እንደሚዘዋወሩ ጠርጥረን ነበር። እኔ ደግሞ ዋና አጋዡ ወይም assistant ነኝ። ይሁን እንጂ በአብዛኛው የቅዳሜ ፕሮግራም ግማሽ ቀን በመሆኑ ሌሎች የቀዶ ጥገና ክፍሎች ከሰዓት በኋላ ክፍት እንደሚሆኑ ይታወቃል። ሲቀጥል አብዛኛው እንደኔ አይነት ተማሪና አጋዥ ወይም assistant surgeon ሰራተኞች ከሰዓት በኋላ ስራቸውን በሚያጠናቅቁት ክፍሎች ምክንያት ስራ አይኖራቸውም። ስለዚህ እነዚህ ሰዎች መስራት ስለሚፈልጉ ብቻ የአግዙን ጥያቄ ሲቀርብ ሁሉም በደስታ ነበር የሚቀበሉት። በመሆኑም ከስምንቱ አምስቱ የላይኛው የልብ ክፍል ክፍተት የሆነውን atrial septal defect ወይም ASD ነበርና በየክፍሉ ተከፋፈሉ። እኔም ሁለት ደርሶኝ ሰርቼ ጨረስኩኝ። የሚገርመው ምንም መሰናክል ሳይገጥመን እዚህም እዚያም እየተሯሯጥን ስምንቱን ቀዶ ጥገናዎች ምሽት 2 ሰዓት ላይ አጠናቀቅን። እኔም በጣም ዝዬና ደክሜ ወደ ማረፊያ ሄድኩ። በበነጋታው እሁድ ስለነበር በአብዛኛው ጊዜ አልጋዬ ላይ ግማሽ ቀን አሳልፍ ነበር። ነገር ግን ቅዳሜ ምሽት ጽኑ ህሙማን ታካሚ ክፍል ተረኛ የነበረችው ኢትዮጵያዊ ዶክተር ነበረችና ጠዋት ላይ ደውላ ቀሰቀሰችኝ። ምንም ባለመጠራጠር ትናንት ከተሰሩት ውስጥ አንደኛው የላይኛው የልብ ክፍል ክፍተት የሆነው atrial septal defect ASD ችግር ማጋጠሙንና እንደገና እኩለ ሌሊት ላይ ቀዶ ጥገና እንደተደረገ ነገረችኝ። አነጋገሯም ያው ካንተ ውጪ ሌላ ሰው አይሆንም የሚል ለራሳችን የምንሰጠው የበታችነት መንፈስ ነበረው። ግራ ገባኝ። እርግጥ ነው ለብቻዬ የሁለት ታካሚዎችን የላይኛውን የልብ ግድግዳ የተፈጥሮ ቀዳዳ ASD ሰርቻለሁ። ሌላ ሁለት ደግሞ መምህሬን የማገዝ ወይም assist ቀዶ ጥገና አድርጌያለሁ። ግን እኔ የሰራሁት ችግር ቢገጥመው መምህሬ አይደለም እንደዚህ ትልቅ ነገር ተፈጥሮ ለትንሿ ነገር እንኳ ደውሎ ነው የሚያጥረገርገኝ። እና ለምን አልተደወለም? እርግጠኛ ሆኜ መልስ ማግኘት አልቻልኩም። ብርቅየዋን እሁድ እንዴት ቆጥቤ እንደማሳልፍ እኔ ነኝ የማውቀው። ገና ከጠዋቱ እንዴት ተረብሼ ቀኑን ሙሉ እያበድኩ ከምውል ብዬ ተነስቼ ልብሴን ለባብሼ ወደ ሆስፒታል ሄድኩ። ስፈራ ስቸር ወደ ጽኑ ህሙማን ታካሚዎች ክፍል ገብቼ ትናንት እኔ ዋና የልብ ቀዶ ጠጋኝ ሆኜ የሰራኋቸውን ታካሚዎቼን ለይቼ አየኋቸው። አዎ፣ እኔ የሰራኋቸው ሰላም እንደሆኑ አረጋገጥኩ። ለሌሎች ህንዶች የተሰጠው አንደኛው የላይኛው የልብ ግድግዳ የተፈጥሮ ቀዳዳ ASD ላይ ነበር ችግሩ ያጋጠመው። በመሆኑም ማታ በድጋሚ ዋናው መምህራችን ገብቶ ችግሩን ቢፈታውም አንዴ ጉዳት ደርሶ ነበርና ይህ ሕፃን ታካሚ 88 ቀን ICU ውስጥ ማቀቀ። ኩላሊቱም ደግሞ የኩላሊት እጥበት dialysis ላይ ሆነ። አይምሮም ወደ ቀድሞ አልተመለሰም ነበር። እንግዲህ የልብ ቀዶ ጥገና ቀላል የለውም ይለዋል። እንዲህ ነው። የልብ ማዕከል በኢትዮጵያ ሆስፒታል መስራችና የሕፃናት የልብ ሐኪም የሆኑት ዶክተር በላይ አበጋዝ ለዚህ ለዛሬዋ ታሪካዊ ቀን መድረስ የከፈሉት መስዋዕትነትና የታገሉት ትግል በራሱ አንድ ትልቅ መጽሐፍ ይወጣዋል። የኢትዮጵያ የልብ ሕክምና ቡድን ከምልመላው እስከ ፍጻሜው የትምህርት ቤት ቆይታው መጠነ ሰፊ መሰናክሎች ተደቅነውበት የነበረ ቢሆንም በዶክተር በላይ አበጋዝ ልዩ ጥበቃና ጥበብ ለዚህ ቀን በቅቷል። ነገር ግን የዚህን የዛሬውን ታሪካዊ ቀን ጫና መቋቋም ተስኗቸው ይመስላል በጊዜ ከሆስፒታል ወጥተው ወደ ቤታቸው ከተቱ። ምናልባትም ማንኛውም ነገር ቢከሰት የሚመጣውን የስሜት መዘበራረቅ ላለማሳየት ይሆናል። ፈረስ ያርሳል እንጂ አይዋጋም የሚለው አባባል የዛሬውን ዕለት በትክክል ይገልጸዋል። ከ10 ዓመታት በላይ ሆስፒታሉን በኃላፊነት CEO ሆነው የመሩት አቶ ህሩይ ዛሬ በጭንቀት ተወጥረዋል። በሆስፒታሉ ላይ የሚወረወረውን ፍላጻ በሙሉ በቅድሚያ የሚመክቱት ኃላፊያችን የዛሬው ድል ለቀጣዩ የሥራ ዘመናቸው ትልቅ እፎይታ መሆኑ ይገባቸዋል። ለዚህም ይመስላል ለቀዶ ጥገና ክፍል ኃላፊዋ በየደቂቃው ያለንበትን ሁናቴ እንድታሳውቃቸው ያደረጉት። ስልካቸው በጮኸ ቁጥር ልባቸው ይደቃል። ከቀኑ 6 ሰዓት ሲል የጮኸው ስልካቸው ሁለተኛ ፎቅ ላይ ከሚገኘው ቀዶ ጥገና ክፍል ነበር። ከሳምንት በላይ ቀዶ ጥገና ክፍሉንና ዕቃዎችን ስናዘጋጅ የቆየንበት ሰዓት አልፎ የቀዶ ጥገናው ቀንና ሰዓት ደረሰ። እነሆ በሀገራችን የልብ ቀዶ ጥገና ታሪክ ፊት በአንድ የልብ ቀዶ ጥገና ዙሪያ የሀገር ልጆች ብቻ ከበው ታዩ። ሁላችንም በአንድ ክፍል በአንድ ጠረጴዛ ዙሪያ ታካሚያችንን መሃል አስተኝተን ተገኘን። መተያየት፣ መጠራጠር፣ ጸጥታ በአብዛኛው ቀዶ ጥገና ሰዓት ላይ ይስተዋል ነበር። ከስራው ክብደትና አስቸጋሪነት በላይ አሉባልታን ማሸነፍ ስቃይ ነበር። በዚህ ታሪካዊ የመጀመሪያ የልብ ቀዶ ጥገና የዚችን ወጣት የተፈጥሮ የላይኛው የልብ በር ክፍተት ሰው ሰራሽ ግድግዳ ወይም fenestrated salvage patch closure በማድረግ በስኬት አጠናቀቅን። ይህንን የተመለከተችው ቀዶ ጥገና ክፍል ኃላፊያችን የሆነችው ሲስተር ረሺዳ በክፍሉ ውስጥ ወደሚገኘው ስልክ አመራች። እንዲህ ስትልም ለሆስፒታላችን ኃላፊ ለሆኑት ለአቶ ህሩይ ተናገረች። ኦፕራሲዮኑ ደስ በሚል ሁኔታ በሰላም ተጠናቋል። እስካሁንም ባሳለፍኩት የሥራ ልምድ የትኛውም ፈረንጅ ከዚህ በተሻለ ቅልጥፍናም ሆነ ጥራት ሲሰራ አላየሁም በማለት የምስክርነት መንፈስ ጭምር ያለበት መልእክት አስተላለፈች። እነዚያ የስቃይ ሰዓታት አልፈው ቀዶ ጥገናው ያለምንም እንከን በሰላም አለቀ። የቀዶ ጥገና ብቃት ሳይሆን አጠቃላይ system ተፈትሾ አለፈ። እነሆ ሀገራችን በራሷ ልጆች በሀገሯ አፈር ላይ የመጀመሪያውን የልብ ቀዶ ጥገና በስኬት አጠናቀቀች። ታካሚያችን በጽኑ ታማሚ ክፍል ውስጥም ሰላማዊ ቆይታን አደረገች። በአምስተኛው ቀን ታካሚያችን በሰላም ወደ ቤቷ ገባች። በመጀመሪያው ታካሚ ስቃይ ብዙ ስቃዮች እፎይ ያሉ። በዚህ አስፈሪና አስቸጋሪ ስሜት ያለፉ የባለሙያዎች ስቃይ የብዙ ተከታይ ባለሙያዎች ስቃይ ተወገደ። ካሁን በኋላ ቀጣይ ባለሙያዎች በዚህ አስፈሪ ስሜትና ጫና ውስጥ ሳያልፉ በቀጥታ ስራቸውን ብቻ ወደ ማሰብ ይገባሉ። እነሆ ይህ የመጀመሪያ ስቃይ በብዙ መቶዎች የሚቆጠሩ ስቃዮችን አስወገዱ። ዛሬ ሰዎች ከስቃያቸው ለመዳን በምርጫቸው ከፈለጉ በሀገራቸው፣ ካሻቸው ወደ ሌላ ሀገር የመሄድ ዕድል አላቸው። ነገር ግን እንደከዚህ ቀደሙ ተገደው ምርጫ አጥተው አለመሆኑ በዚህ ስኬታማ ስራ ተበሰረ። የሆስፒታሉን መስራች ዶክተር በላይ አበጋዝን ጨምሮ ሁላችንም የሆስፒታሉ ሰራተኞች በደስታ ጮቤ ድሉን አጣጣምን። በአሜሪካ ሚኒያፖሊስ የሚገኘው Friends of Children Heart Fund of Ethiopia በኦፊሴላዊ ድረገጹ ኢትዮጵያ ለመጀመሪያ ጊዜ በሙሉ የሀገር ልጆች የልብና ሳምባን ስራ ተክቶ የሚሰራው ማሽን በመጠቀም የልብ ቀዶ ጥገና መስራቷን ዘገበ። ይህ ድርጅት በበጎ አድራጊ ቡድን መልክ በየጊዜው በዘመቻ መልክ እየመጡ ቀዶ ጥገና ከመስራት ባሻገር አብዛኛውን በልብ ማዕከል የሚገኘውን የልብ ቀዶ ጥገና ቡድን በመመልመል ቀጥሎም ህንድ ሀገር ልኮ ያስተማረ ትልቅ ባለውለታ ድርጅት ነው። ይህ የመጀመሪያ ስራ በምንም ምክንያት ባይሳካ ኖሮስ? በነገራችን ላይ በልብ ቀዶ ጥገና ቀላል ሆነ ከባድ ምንም ሊከሰት እንደሚችል የመማሪያ መጽሐፋችን ያትታል። እናማ በስብሰባው ላይ የተነሳው የልዩነት ሐሳብ በደምሳሳው ትክክል ነበር ይባላል። ስለዚህ ሌላ ዕድል ይሞከር የሚል ጀግና ይኖራል ብዬ አላስብም። እኔም የዚህ ቀዶ ጥገና አለመሳካት ብቻ ሳይሆን ለ30 ዓመት በትምህርት ቤት ደጅ የጠናሁበትን ስሬን ላጣ የምችልበት ሁኔታ ነበር። ለዚህም ነበር በዚህ አልፋና ኦሜጋዬ በሆነው የመጀመሪያ ሥራ ራሴን ለእርድ እንደቀረበ የአብርሃም በግ አድርጌ የማስበው የነበረው። ይቺ ፍንድቅድቅ ታካሚያችን መልኳም ቅላቷም ተመልሷል። እህል ጠልታ የነበረች ልጅ ዛሬ እንዳሻት አማርጣ መመገብ ችላለች። ይባስ ብሎ ሰውነቷ ያለ ቅጥ እንዳይወፍር በመጠንቀቅ ላይ ትገኛለች። በሰበብ አስባቡ የተነሳ የሚነዘንዛት የራስ ምታት ጥሏት ከጠፋ ዓመታት ተቆጠሩ። ዛሬ ላይ ይቺ ታካሚያችን በየዓመቱ የተሰራችበትን ዕለት ለመዘከር በሆስፒታሉ ተገኝታ ከሆስፒታሉ ሰራተኞች ጋር በመሆን ኬክ ትቆርሳለች። አምስተኛ ኬኳንም በሰላም ቆርሰናል። እነሆ ለ50ኛው ኬክ ቆረሳ በሰላም ያድርሰን ብለን ተመኘን።